ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን ቅዱስና ሕያው ዘለዓለማዊ በሆነው ስሙ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ምኞት የሚል ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 6 ላይ ያለውን በጸሎት መንፈስ ሆነን እናነባለን። ኦሪት ዘፍጥረት ምዕራፍ 3 ቁጥር 6። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። አንተ የማትታይ ሁሉን የምታይ፣ አንተ የማትወሰን ሁሉን የምትወስን፣ አንተ ከሁሉ በላይ የሆንክ ከበላይ የሌለብህ የበላይ አንተን በእውነት እናመሰግንሃለን። በቸርነትህና በምሕረትህ ታላቅነት ለዚህ ስላደረስከን፣ ፍጻሜ በሌለው ፍቅር ስለወደድከን፣ በማይሰፈር ቸርነት ስለባረከን እናመሰግንሃለን። አባታችን ሕያው ፈጣሪያችን ንጉሳችን የመኖራችንም ምስጢር አንተ ስለሆንክ አሁንም እናመሰግንሃለን። በቸርነትህ በምሕረትህ ታላቅነት የዘረጋኸውን ሰማይና ምድርን ዛሬም በቃልህ ስለደገፍከው ክብር ምስጋና ለአንተ ይሁን። እንደ በደላችን እንደ ኃጢአታችን ስላልከፈልከን በአንተ ቸርነት በአንተ ምሕረት አለሁ ለማለት ስለበቃን አሁንም እናመሰግንሃለን። ጌታ ሆይ የጌትነትህን ምስጋና ከእኛ አንደበት ስለፈለግህ በቅዱሳን መላእክት እየተመሰገንህ ሳለ ባህሪህም ቅዱስ ባህሪህም ምስጉን ምስጋና የማያሻው ሳለ ከኛ ከደካሞቹ ከሚታክተው ምላሳችን ምስጋናን ስለፈለግህ ስላከበርከን እናመሰግንሃለን። ተወዳጅ እግዚአብሔር ሆይ በሰላም ጀመረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረት በመካከላችን ትሁንልን። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ ምኞት የሚል ነው። የሰው ልጅ ተፈጥሮ የጨበጠውን እንደ ቀላል እየቆጠረ ያልጨበጠውን ነገር ደግሞ እንቅልፍ አጥቶ የሚያስስ ነው። የጨበጠው ትልቅ ሆኖ ሳለ ለእርሱ ዋጋ አይሰጥም። ላልጨበጠው ትንሽ ያጉረመርማል፣ እንቅልፍ ያጣል። ደጋግመን እንደምንናገረው ከዚህ በኋላ ሚሊዮን ዓመት ብንኖር ሚሊዮን ጊዜ ቢደረግልን ከተደረገልን አይበልጥም። የተደረገልን ዘላለማዊ ነው። የተደረገልን ከሁሉ በላይ ነው። የተደረገልን ተሰፍሮ የማያልቅ የዘላለም ሕይወት ነው። ምኞት በመጨረሻው ዘመን ላይ እየበዛ እንደሚመጣ መጽሐፍ ይነግረናል። ምኞት መጎምዠት ነው። ምኞት መቅበጥበጥ ነው። ምኞት እንደ እርጉዝ የሚያምረንን እንኳን መለየት እስኪያቅተን ድረስ ግን በአእምሮት ስሜት መንገላታት ነው። በዚህ ዓለም ላይ የሰው ልጆች የተመኙት ሁሉ ቢደረግላቸው የዓለም ዕድሜ ያጥር ነበረ።
ፈቃደ እግዚአብሔር የምንለው ነገር የምኞታችን መግቻም ነው። እግዚአብሔርን ማመስገን ያለብን፣ እግዚአብሔርን ማክበር ያለብን የለመነውን ስለሰጠን ብቻ አይደለም፣ የለመነውንም ስላልሰጠንም ነው። በእኛ ዓይን ፊት መልካም የሆነ በእግዚአብሔር ዓይን ፊት ግን መልካም ላይሆን ይችላል። ፈቃድ ይሁን ማለት ባንተ ዓይን እይልኝ ማለት ነው። የምንመኘውን ነገር እንመኘዋለን እንጂ የምንመኘው ነገር ምን ለመሆኑ እርግጠኞች አይደለንም። ስለዚህ የሰው ልጅ ኑሮ ሁሉ ዑደት ሆኗል፣ ዙረት ሆኗል። ይመኛል፣ ያገኛል፣ እንደገና ይመኛል፣ ያገኛል፣ እንደገና ይመኛል፣ ያገኛል። ምኞት የሰው ልጅ ሕይወት ዑደት ዙረት እንዳደረገው እንረዳለን። ምንድን ነው እየተመኘን ያለ ነው? ህዝቡ፣ ጎራው ምንድን ነው የሚመኘው? ይህ ዘመን የሰው ልጆች ተኝተው የሚበሩበት ዘመን ነው። ይህ ዘመን የሰው ልጆች በአካል ሳይገናኙ የሚያወሩበት ዘመን ነው። ይህ ዘመን የሰው ልጆች ውስን ሳሉ ምሉ በኩለሄነት እንዲሰማቸው ያደረገ ዘመን ነው። ጫፍ እስከ ጫፍ በሰከንዶች መገናኘት ይቻላል። ጫፍ እስከ ጫፍ ጀንበሩ ሳይጠልቅ መብረር ይቻላል እየተባለ በብዙ ይፎክራል። ነገር ግን የሰው ልጆች ጨረቃ ላይ ደርሰውም ዛሬም ይመኛሉ። የሰው ልጆች የምድሩን ጨርሰው የሰማዩን እያሰስን ነው በሚሉበት ዘመንም አሁንም ምኞት አለ። ምኞት የሰው ልጅ አለመርካቱን የሚያሳይ ትልቅ መግለጫ ነው። እግዚአብሔር ራሱ እርካታ ካልሆነው በቀር ግኝቶች ለሰው ልጆች እርካታ ለመሆን አልተፈጠሩም። አስፈላጊ ነገር ማለት አስደሳች ነገር ማለት አይደለም። አስፈላጊ ነገር አቅርቦት ነው። አስደሳች ነገር ግን የመንፈስ ጸጋ ነው። ብዙ ሰዎች በምኞት ይወዘወዛሉ። ምኞት ለበጎ ነገርም አስፈላጊ ነው፣ መነሻ ነው። በእግዚአብሔር ቃል ያልተገታ፣ በእግዚአብሔር ቃል ወሰን ያላገኘ ምኞት ግን ለሕይወታችን መበጥበጥ ምክንያት ነው። ብዙ ሰው ፍርሃት ፍርሃት ይለዋል። ብዙ ሰው እንቅልፍ የለውም። ብዙ ሰው ሰላም አጥቷል። ብዙ ሰው ይዋትታል። የዚህ ሁሉ መሰረቱ መቋጫ ያጣው ምኞት ሊሆን ይችላል። ያልተገሩ ምኞቶች ብዙ ሰላማዊ ትዳሮችን በጥብጠዋል። አንዳቸው ለአንዳቸው ትልቅ ስጦታ መሆናቸውን ያምኑ ነበረ ምንም በሌላቸው ሰዓት። ማግኘትና መጨበጥ ሲጀምሩ ግን እሱ አይበቃኝም፣ እሱ አትበቃኝም ማለት ጀመሩ። ስለዚህ ፍቅረ ቢጽን ፍቅረ ነዋይ ተካው። ፍቅረ ነዋይ ደግሞ ባሪያ ካላደረገ የማይለቅ ነው። አዎ ብዙ ትዳሮች የሚበጠበጡት እየተንገራገጩ እየተጓዙ ያሉትም በገንዘብ ምክንያት ነው።
በገንዘብ ምኞት ይታወካሉ። ላለመለያየት ደግሞ የገንዘቡ ነገር ያሳስባቸዋል። ብዙ ቤት የቆመው በልጅና በንብረት ምክንያት ነው። ፍቅሩ ተሸኝቶ፣ ህብረቱ ተሸኝቶ፣ አንድነቱ ተሸኝቶ፣ ትዳር የሚባለው ጸጋ እግዚአብሔር ተሸኝቶ የሚኖረው ስለ ንብረትና ስለ ልጆች ነው። እነኝም እድሜ ማራዘሚያዎች እንጂ መድኃኒት አይደሉም። ጉዞውን ትንሽ ያስቀጥሉት ይሆናል እንጂ ከግብ የሚያደርሱ አይደሉም። ምኞት ብዙ ትዳሮችን እየበጠበጠ ነው ያለው። በሀገራችን ሰላም የማናገኝበት አንዱ ምክንያት ምንድን ነው ስንል ምኞታችን ብዙ ነው። አንዱ የሚመኘው ሌላ ነው፣ ሌላው የሚመኘው ሌላ ነው። አንድ ሀገር ብትኖረንም ለሀገራችን ከፍ ያለ አንድ ምኞት የለንም። ምኞታችን በእግዚአብሔር ቃል ካልተዳኘ ከራሳችን ጋር እንዳንኖር እንኳ አደጋ ይሆንብናል። ሰው ማለት ከራሱም ጋር የሚኖር ፍጡር ነው። ከራሱ ጋር ካልኖረ ከሌላው ጋር መኖር አይችልም። አንዳንድ ጊዜ ምኞት እንደ ደራሽ ውሃ በላያችን ላይ ይከለበስብናል። አንዳንዱ ሰው ያንን እያሰበ ሳይጠጣ ይሰክራል። አንዳንዱ ሰው ያንን እያሰበ ባልተጨበጠ ነገር የተጨበጠ ጠብ ውስጥ ይገባል። አንዳንድ ሰው ያንን እያሰበ ግቡ ይርቅበትና ሌባ ነፍሰ ገዳይ ይሆናል። ስርቆት ሁሉ ችግር አይደለም፣ ምኞትም ሊሆን ይችላል። ሰው የምኞቱ ሎሌ ሲሆን እኔ እንድበላ ሌላው ይራብ ይላል። ለኔ ትርፍ ነገር የሌላውን ዋና ነገር መውሰድ የሚያመጣው ምኞት ነው። በአጭር ቋንቋ ምኞት ጣዖት አምልኮ ነው። ምኞት እልህኛ ያደርጋል። ምኞት ያ ነገር፣ ያ የከበረው፣ ያ በገሌ እጅ ያለው ለኔ መሆን ይገባዋል የሚል ራስን የመቸር ስርዓት ነው። ስለዚህ ምኞት ከእኔነት ጋር ጥምር መንግስት መስርቷል። እኔነት እየነገሰ ሲመጣ እልህኝነት እየነገሰ ይመጣል። እልህኝነት አጥፍቶ መጥፋትን ይወልዳል። ነፍሳችንን አጥፍተን ስጋችንን ለመታደግ ሙከራ እናደርጋለን። ሌሎችን ቀብረን እኛ የመኖሪያ ህንፃ ለመገንባት እናልማለን። ምኞትና ያልተገራ ፈረስ ሁለቱ አንድ ናቸው ይባላል። የሚቆሙት ጋላቢውን ሲጥሉ ብቻ ነው። ስለዚህ ምኞታችን መገራት አለበት። ምኞታችን ጸሎታችንን አስቁሞት ሊሆን ይችላል። ምክንያቱም የምኞት ብዛት አይምሮን ስለሚቆጣጠር ሰው በአይምሮም በመንፈስም መጸለይ አለበት። ምኞታችን ጸሎታችንን ከህብረትነት አውጥተውት ሊሆን ይችላል። ምን ማለታችን ነው? አምጣ አምጣ ብቻ የሆነ ጸሎት ህብረት አይደለም፣ ምኞትም ነው። ስለዚህ ጸሎትን ከአምልኮ ነጥለውት ሊሆን ይችላል። ከህብረት ነጥለውት ሊሆን ይችላል። የምንጸለየው እግዚአብሔር ስለናፈቀንም ነው። የምንጸለየው ከሰማያዊ አባት ጋራ ልጅ መገናኘት ስላለበት ነው። በማለዳ ልጆች ከአባታቸው ጋር ይገናኛሉ። በማለዳ አማኞች በጸጋ ከወለዳቸው እግዚአብሔር ጋር መገናኘት አለባቸው። በምሽት ልጆች እንቅልፍ እያዳፋቸው አባታቸውን ይጠብቃሉ። በምሽት ከእግዚአብሔር ጋር በጸሎት መገናኘት አለብን። እንቅልፍ እያዳፋንም ህብረት ማድረግ አለብን። ጸሎት ልመና ብቻ ሳይሆን አምልኮ ነው፣ ህብረትም ነው። ጸሎት ሁላችንም እንደምናስበው የአምጣ ድምፅ ማጉያ አይደለም። ጸሎት መስጫም ነው። እንዲደረግላችሁ ከፈለጋችሁ አድርጉ። እግዚአብሔር የእናንተን ልመና እንዲሰማ ከፈለጋችሁ የችግረኛን ልመና አድምጡ። እግዚአብሔር የእናንተ ነገር የሚሰማው የጎረቤታችሁ ችግር በተሰማችሁ መጠን ነው። ጸሎት ቤዛነት ከሌለው ስሙር አይሆንም። ስለሌላው መቆረስ ከሌለው፣ ስለሌላው ማሰብ ከሌለው የሰመረ አይሆንም፣ ግዳጅ ፈጻሚ አይሆንም። ስለ ሕመማችሁ ስትጸልዩ አስቀድማችሁ ስለታመሙት ጸልዩ። የሌሎች ችግር በተሰማን መጠን፣ ጸሎታችን ምልጃን ባካተተ መጠን በእግዚአብሔር ፊት የሰመረ ይሆናል። ምኞት ማህበራዊ ኑሮን የማቃወስ አቅም አለው። ሌላውን እየገፉ የሚደላደሉ ሰዎች ካጋጠሟችሁ ባለጠጋ የመሆን ምኞት ነው ያላቸው። ይሄ ምኞታቸው በሕፃን፣ በሴት ልጅ፣ በአረጋዊ እንዲጨክኑ ያደርጋቸዋል። ያልተገራ ምኞት ውሳጣዊ ዓይናችንን ያሳውራል። ዛሬ አገር በታወከና እገሌ ቤት ዘልዬ ገብቼ በዘረፍኩ ብሎ የሚመኙ ይኖራሉ። ሁሉ ሰው ሰላም ናፋቂ አይደለም። ከሁከት አተርፋለሁ ብሎ የሚመኝም አለ። አዳምና ሔዋን በምኞት የእግዚአብሔርን አምላክነት ለመንጠቅ ፈልገዋል። የእናንተም ቤት ሰው ቢመኝ ምን ይደንቃል? ምኞት ልኩን አያውቅም። የአምላክን ዙፋን ለመንጠቅም ይከጅላል። ልብ አድርጉ። ያ የከበረ መልአክ ሰይጣን የሆነው የእግዚአብሔርን አምላክነት በመመኘት ነው። በመንጠቅ አይደለም፣ በመመኘት ነው። ምኞት መንፈሳውያን ሰዎችንና መንፈስ የሆነውን እግዚአብሔርን አያስተባብርም እንጂ ምኞት ባልንጀራ ያፈራል። ስለዚህ ያ መልአክ የነበረው ብዙ መላእክትን አሳተ። እግዚአብሔር የቀጣው፣ እግዚአብሔር ያዋረደው መልአክነቱን ወደ ሰይጣንነት እንዲቀየር የፈረደው አምላክነቱ ተናግቶ አይደለም፣ በምኞት ነው። እግዚአብሔር ለአምልኮቱ እንዲህ የሚቀና አምላክ ነው። ቅዱሳን መላእክት ከዚያን ጊዜ ጀምሮ እግዚአብሔር በአምልኮቱ ቀናተኛ መሆኑን ያውቃሉ። ስለዚህ ለአምላክ የሆነውን ክብር ብንሰጣቸውም ይጣሉናል። መልአክን ሰይጣን ያደረገው የአምልኮ ስርቆት መሆኑን ያውቃሉ። እግዚአብሔር ለሰው ልጆች የሚገልጽበት ቋንቋ ቢያጣ አምላክነቱንና አምልኮቱን የገለጠው እኔ ቀናተኛ አምላክ ነኝ በማለት ነው። ለኛ የሚገልጽበት ቋንቋ የተቸገረ ይመስላል። እግዚአብሔር በአምልኮቱ ቀናተኛ አምላክ ነው። እነዚያ ቅዱሳን ሐዋርያት እናንተ አማልክት ናችሁ ብለው ሊሰውላቸው ሲሉ ትቢያቸውን እያራገፉ ልብሳቸውን ጥለው ነው የሸሹት። ዛሬም ቅዱሳን ቢመጡ ያንን ብናደርግ ልብሳቸውን ጥለው ነው የሚሸሹት። አዎ መልአክን ሰይጣን ያደረገው ምኞት ነው። አምላክነትን የሚመኙ ሰዎች አሉ። ለአምላክ የሚቀጸለው ነገር ለነሱ እንዲቀጸልላቸው የሚፈልጉ ሰዎች አሉ። ቅኔ እንዲቀርብላቸው የሚፈልጉ ሰዎች አሉ። ቅኔ ማለት መገዛት ማለት ነው። ለአምላክ ብቻ የሚቀርብ መስዋዕት ነው። ምኞት የእግዚአብሔርንም ዙፋን የአምላክንም መንበር ይከጅላል። አዳምና ሔዋን በምኞት በያዙት ላይ አልጨመሩ፣ የያዙትንም አጡ። ሰዎች ለመደመር ይመኛሉ፣ ግን ውጤቱ ይቀንሳሉ። ብዙ ሰው በምኞት በሰከረበት ዘመን ላይ ነው ያለነው። በዚህ ዘመን ያሉ ክርስቲያኖች ጥሩ ስብከት ብለው የሚጠሩት ምኞታቸውን የሚቆሰቁሰውን ነው። ስብከት ማለት መልክዓ ሥላሴን ለትውልድ ማሳየት ነው። ስብከት ዓለምን አቆንጅቶ ዓለምን ንቆ ለመጣ ወይም ዓለምን እንዲክድ ለተጠየቀ ክርስቲያን የሚሰበክ አይደለም። የቤተ ክርስቲያን ዓላማዋ ክርስቲያኖችን ተወዳዳሪ ባለጠጎች ማድረግ አይደለም፣ የሰማይ ዜጋ ማድረግ ነው። እንኳን በንብረት በሃይማኖትም እንድንወዳደር አልተፈቀደም። ከሁሉ ክርስትና ይበልጣል። ክርስቲያን ሆነን እንድናርፍ እንጂ ክርስቲያን ነኝ ብለን እንድንወዳደር አልተሰጠንም። የእግዚአብሔርን ቅዱስ ንብረት የሥጋ መሳሪያ ማድረግ አይገባንም። ውድድር ስጋዊ መሳሪያ ነው፣ እርኩስ ንብረት ነው። ክርስትናን ላልተቀበሉ ሰዎች ይሄ ሁላችሁ የኛ እያልን የምናናድድበት አይደለም። እኔን የገባኝ ምን ነው እነሱም በገባቸው ብለን በጸሎት የምናለቅስበት፣ በፍቅር እነሱን የምንማርክበት ነው። አማኝነት ከዜግነት እያነሰ ነው ያለው። አማኝነት ከዜግነት ጨዋነት እያነሰ ነው ያለው። ለምን ስንል ምኞት፣ የኔ ይበልጣል የሚል ምኞት፣ የኔ ትልቅ ነው የሚል ምኞት። እኛ ያለን ትልቅ ሕዝብ አይደለም። ልብ አድርጉ። ትልቅ አምላክ ነው ያለን። ሁለትም ክርስቲያን ነው፣ በመካከሉ ሶስተኛ ሆኖ እግዚአብሔር ስለሚገኝ የክርስቲያን ኃይሉ ሀልዎተ እግዚአብሔር ከእርሱ ጋር መኖሩ ነው። በብሉይም በሐዲስም ክርስቲያን በቁጥር አይመካም። በ12 ሐዋርያት ነው ዓለም የዳነው። የዓለሙን እርሻ በወንጌል እርፍ ያረሱት የቃሉን ዘር የዘሩት 12 ሰዎች ናቸው። እግዚአብሔርን ብዛታችን አያኮራውም፣ ማነሳችን አያሳቅቀውም። ስለዚህ በዚህ ዘመን መብዛት ያለብን በቅድስና ነው። መብዛት ያለብን በፍቅር ነው። ኢትዮጵያ በቀንድ ከብት በአፍሪካ ስንተኛ ናት ይባላል? አንደኛ ናት ይባላል። በጥራት ደግሞ የመጨረሻ ናት። የሚገርም ነው።
ስለዚህ የያዝነው ንስሐ ያልገባ ከሆነ፣ የያዝነው ቅዱስ ቁርባን ለመቀበል የማይፈልግ ከሆነ፣ የያዝነው ሃይማኖተኛ ነኝ እያለ በስካር፣ በሱስ፣ በአመፅ፣ በገዳይነት የሚኖር ከሆነ አማኝ አይደለም። የኛ የባህር መዝገብ ላይ የሰፈረ ማለት በሕይወት መዝገብ የሰፈረ ማለት አይደለም። አይደለም ወገኖቼ። አገልግሎታችን መጀመሪያ ሰዎች በእግራቸው ወደ እግዚአብሔር ቤት እንዲመጡ ማድረግ ነው። ሁለተኛ በልቦናቸው ወደ ሰማይ እንዲገቡ ማድረግ ነው። ቤተ ክርስቲያን ዕለታዊ ወዳጅ እንጂ የዓመት ደንበኛ የላትም። በየዓመቱ ጠብቀው የሚመጡ ቀጤማና እሪቲ ይዘው የሚመለሱ እነሱ አይደሉም አማንያን። አማንያን ንስሐ የገቡ፣ አማንያን ቅዱስ ቁርባን የሚቀበሉ፣ አማንያን የሚፋቀሩ የሚያፋቅሩ፣ አማንያን ለክርስቶስ ለመሞት ዝግጁ የሆኑ አማንያን ዕለት ዕለት ከቤተ ክርስቲያን ጋር የተቆራኙ ናቸው። እኛ የምንቆጥረውና እግዚአብሔር የሚቆጥረው ልዩነት አለው። በሕይወት መዝገብ መጻፍ ማለት በሰማይ መዝገብ ተዘርግቶ እገሌ እገሌ የሚል ጽሑፍ ኖሮ አይደለም። አባቶቻችን እንደሚነግሩን በልበ ሥላሴ መታወቅ ነው። የሕይወት መዝገብ በልበ ሥላሴ መታወቅ ነው። በዛ ላይ የሚታወቁ በልበ ሥላሴ የሚታወቁ አማንያን ያስፈልጉናል። አዎ ምኞት የበረከተበት ዘመን ነው። በሁሉ አቅጣጫ የሰው ልጆች በውድድር ላይ ነው ያሉት። የራሳችንን ኑሮ የማንኖር ከሆነ፣ የሌላውን ኑሮ የምናይ ከሆነ ለምስጋና የማንበቃ ሰራዊት እንሆናለን። ሁልጊዜም አትኩሮታችን ራሳችን ላይ ሲሆን ለንስሐ እንበቃለን። ሁልጊዜም አትኩሮታችን ራሳችን ላይ ሲሆን ጌታ ሆይ ለእኔ ያላደረግከው ምን አለ ወደ ማለት እንደርሳለን። የተሰጠን ዕድሜ ስለ ራሳችን ለማተትም የማይበቃ ነው። እንኳን ሰው ጓዳ ለመዋል፣ እንኳን ሰው መንደር ለማደር፣ ስለ ራሳችን ለማተትም የማይበቃ ጥቂት ዕድሜ ነው። እግዚአብሔር በምኞት መዝኖ ጥሎን ይሆን? ተመዘንክ ቀለህም ተገኘ። እግዚአብሔር ብዙውን ሰው በምኞቱ ነው የሚመዝነው። ጊዜውን ስቀበል እኔ በቅን እፈርዳለሁ አለ። ጊዜውን ስቀበል እኔ በቅን እፈርዳለሁ የሚል ሰው አለ ወይ? ስልጣንን የሚመኘው ለበቀል ነው፣ ለቸርነት ነው? የበደለውን ለመበደል ነው ወይስ የበደለውን ለመካስ ነው? ክፉ እንዳደረጉበት ክፉ ለማድረግ ነው ወይስ መልካሙ ይሄ ነው ብሎ ለማሳየት ነው? ጊዜውን ስቀበል፣ ጊዜውን ከመቀበላችሁ በፊት ጊዜውን ለምን እንደምትቀበሉት እግዚአብሔር ያያል። የልባቸውን ምኞት አደመጠ ይላል። የልባችን ምኞት ይደመጣል። ባለጠግነትን የምንመኘው ለምንድን ነው? አለኝ ብሎ ለማሳየት፣ ሰዎች ደጅ እንዳስጠኑን እኛም ደጅ ለማስጠናት። እግዚአብሔር የልብን ምኞት ያደምጣል። ልብ አድርጉ። መፍራት ያለብን ክፉ ምኞታችንም ሊደረግልን ይችላል። ያ ክፉ ነገር የሚገባው ሕዝብና ወገን ከተነሳ እግዚአብሔር ለኛ ምኞት ኃይል ይሰጥና ይቀጣበታል። ስለዚህ ለምኞታችን መጠንቀቅ አለብን። ስለሚሆን መጠንቀቅ አለብን። ምነው እግዚአብሔር ስልጣን በሰጠኝና ይሄንን ሕዝብ ገልቤ በገረፍኩት የሚል ሰው አለ። እንደዛ የሚገረፍ ሕዝብ እግዚአብሔር ሲገጥመው ማን ነበር የተመኘው ይልና ለዛ ሰው አቅም ይሰጠዋል። እግዚአብሔር በልቦናችን ምኞት ይፈርዳል። የአንድ ቀን ስልጣን ቢኖረኝ ብዙ ሰው ይላል። የአንድ ቀን ስልጣን ቢኖረኝ፣ በአንድ ቀን ስልጣን ምንም አይደረግም፣ ለግብዣም አይበቃም፣ ለእንኳን ደስ አለህም አይበቃም። ሰው በአንድ ቀን ስልጣን የሺህ ዓመት በቀል ይመኛል፣ ያውም ባልተጨበጠ ነገር። ስለዚህ ወገኖቼ ባልደረስንበት ነገር እግዚአብሔርን የምናሳዝነው በምኞት ነው። ባልጨበጥነው ነገር እግዚአብሔርን የምናሳዝነው በክፉ ምኞት ነው። ምኞት አንድን ነገር የራስ የማድረግ ፍላጎት ነው። ስለዚህ ምኞት በባህሪው የኛ ሳይሆን የእኔ ማለትን የሚወድ ነው። ምኞት ሐሳብን ሁሉ የመቆጣጠር አቅም አለው። ምኞት ገዢ ሆኖ ሲመጣብን እንቅልፍ የለም። ውሏችን ሁሉ የተረበሸ ነው። ነባራዊውን ዓለም ማየት አንችልም። የኛ ኑሮ ከሌሎች የተሻለ መሆኑን ተገንዝበን ለማመስገን አንበቃም። እኛ ትርፍ ጫማ በምንመኝበት ዓለም ላይ እግር የሌለው ብዙ አለ። እኛ የጣት ቀለበት በሚያምረን ዓለም ላይ ጣቶች የሌላቸው ብዙ ሰዎች አሉ። ምኞት ግን ድጦ የሚያልፍ ነው። ይህን ሁሉ ለማየት ፈቃደኛ አይደለም። በአጭር ቋንቋ ክፉ ምኞት ሲቆጣጠረን ፍሬኑ እንደተበጠሰ መኪና ነው የምንሆነው። በሕግ አንቆምም። ምኞቱን እንቆጣጠርህ ብንለውም እምቢ ሊለን ይችላል። እኛን ከስር አድርጎ እሱ ከበላይ ሆኖ ሊጋልበን ይችላል። ብዙ መግደሎች መነሻቸው ምኞት ነው። ብዙ ዘረፋዎች መነሻቸው ምኞት ነው። ብዙ ዝሙቶች መነሻቸው ምኞት ነው። ብዙ ስም ማጥፋቶች መነሻቸው ምኞት ነው። የሌላው ካልጠፋ የእሱ ስም የማይጻፍ የሚመስለው ብዙ ሰው አለ። ምኞት ስጋን በነፍስ ላይ የበላይ የሚያደርግ ነው። ወገኖቼ ስጋችን የበላይ ሲሆን የሚነዳን ወደ ገደል ነው። ስጋችን የበላይ ሲሆን የሚነዳን ወደ እሳት ነው። ስጋ እንደ አጥፊ ልጅ ሁልጊዜ መገሰጽ አለበት። ለስጋ ከሳቁለት መቆሚያ የለው። ስጋችን በስበት ሕግ ውስጥ ስላለ ሁልጊዜ ለአፈር ያደላል። ሁልጊዜ ምድር ምድር ይላል። ነፍስ ግን ሁልጊዜ ወደ መገኛዋ ወደ እግዚአብሔር በሐሳብ ክንፎች ትበራለች። እኛ ዛሬ በስጋ ለሞቱ ሰዎች እናለቅሳለን አይደለም? ተጎዱ ብለን።
እነሱ ደግሞ ለእኛ ያለቅሱልናል። ገና ለመበደል የምንኖር ሰዎች በመሆናችን ወገኖቼ፣ ምኞት ተግባር ወደ መሆን ይቸኩላል። ሐሳብ አለ፣ ምኞት አለ፣ ስሜት አለ፣ ውሳኔ አለ፣ ተግባር አለ። ስለዚህ የምኞት መጫሪያው ክርቢቱ ሐሳብ ነው። ማሞቂያው ፍሙ ደግሞ ስሜታችን ነው። ምኞት ተግባር ለመሆን አካል ለመንሳት ይቸኩላል። አዎ እንቅልፍ ስለነሳን፣ ልቦናችንን ወጥሮ ስለያዘው፣ በዓይናችን ሁሉ የሚታየን እሱ ስለሆነ፣ ስላጋለን፣ ስላነቃቃን፣ ስለገፋፋን ምኞታችን ሁሉ ከእግዚአብሔር ላይሆን ይችላል። ወገኖቼ ምድር ዘርን ብቻ ሳይሆን አረምንም ታበቅላለች። በዚህ ምድር ላይ በጎ ምኞት ብቻ ሳይሆን ክፉ ምኞትም እድገት ያገኛል። ክፉ ምኞትም ወደ መሆን ያድጋል። ብዙ የሚባል ነገር አለ አይደለ? የሚያስተዳድሩ ሰዎች ብዙ ጊዜ ሲናገሩ የምንሰማው በሰው አእምሮ ላይ መስራት አለብን ይላሉ። ምን ማለት ነው? በሰው ምኞት ላይ መስራት አለብንም እያሉ እኮ ነው ያሉት። የሰው ማዕከሉ እሱ ስለሆነ ይሄኛውማ ማቀፊያው እኮ ነው። የቁም ሳጥኑን እኮ ለብሳችሁ አትወጡም፣ ልብስ ታስቀምጡበታላችሁ እንጂ። ይሄ ስጋችን ታቦቱ ነው፣ ማደሪያው ነው፣ ሳጥኑ ነው። ሰው ያደረው እዛ ውስጥ ነው። ያ ሰው ማለትም ምኞት ነው። ያ ሰው ማለትም ሐሳብ ነው። ስለዚህ ምኞት ተግባር ወደ መሆን ይቸኩላል። ምኞቴ ጸንሳ ነው አይደለም የሚለው። ስለዚህ ምኞትና ጽንሰት ተመሳሳይ ናቸው። ጽንሰት ሁልጊዜም በእድገት ሕግ ውስጥ ነው ያለው። ራሱን እስከ ልደት ድረስ ያሳድጋል። የጽድቅም የኃጢአትም መነሻው ምኞት ነው። ምኞት ሐሳብና ስሜት ያለው ነገር ነው። ስለዚህ ለጽድቅ ሐሳቡ ያስፈልጋል፣ ሙቀቱም ያስፈልጋል። እሱ ተምኔት ነው። ኃጢአትም ልክ በዚሁ ሂደት ነው የሚጓዘው። አንድ ነገር አይገርማችሁም? የሰው ልጅ ሁሉ ለኃጢአት አቅም አጣሁ አይልም። ላልተፈጠረበት ኃጢአት መንፈስ ቅዱስ ረዳት ሆኖ ለቆመበት ለተፈጠረበት ጽድቅ ግን አቅም አጣሁ ይላል። ከሚፈታተነን ሰይጣን የሚረዳን መንፈስ ቅዱስ ይበልጣል። ግን ምኞታችን ጽድቅ ላይ ሲደርስ በረዶ ነው። ኃጢአት ላይ ሲደርስ ፍም ነው። ጦርነቶች ሁሉ የሚጠናቀቁት ሐሳብ ላይ ነው። እሸነፋለሁ ካለ ምንም መሳሪያ ብታቀርቡለት አያሸንፍም። የሚያሸንፈው ሐሳብ እንጂ መሳሪያ አይደለም። ተሸንፎ የገባን የትኛውም መሳሪያ ባለድል አያደርገውም። በምኞት ከተሸነፍን የትኛውም ምክር የትኛውም እረኝነት ቢኖር ልናሸንፍ አንችልም። ምኞት ግን አሁንም ደግመን የምናሰምርበት ከሐሳብ አለፍ ያለ ነው። ሐሳብ አይደለም፣ ከሐሳብ ቀጥሎ የምናገኘው ነው። መቼም ዓለመ ነፍስን ለመተንተን ብዙ ጊዜ ይፈልጋል፣ ብዙ ብስለት ይፈልጋል። በዚች ነፍሳችን ውስጥ ምን እየተከናወነ እንዳለ ለማወቅ በጣም ጥልቀትና ወደ ውስጥ በጣም ማየት፣ የመንፈስ ቅዱስን ፓውዛ ማብራት ያስፈልጋል። ምኞት ግን ከሐሳብ ቀጥሎ የሚመጣ ነው። ቤቱን የሰራው በሐሳብ ድንበርና በስሜት ድንበር መካከል ነው። ስለዚህ ምኞት ሐሳብ አለው፣ ምኞት ግለትም አለው። መጽሐፍ ቅዱሳችንን ስንገልጽ በአብዛኛው ምኞት ከስጋ መሻት ጋር አብሮ የተጠቀሰ ነው። ወደ ሔዋንም ስንመጣ ይህንን ነው የሚለን። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። አዳምና ሔዋን ዕፀ በለስ የበሉት እርቧቸው አይደለም፣ አምላክነትን በቅጠል ለመንጠቅ ከጅለው ነው። የእግዚአብሔር አምላክነት በቅጠል ስላልተገኘ በቅጠል የሚከስር አይደለም። ሰይጣን ስራውን የጨረሰው ምኞታ ላይ ነው። ከዚያ በኋላ እሷ ባሏን አሳመነች፣ በላች፣ አበላችው። ፍጥረት በእነሱ ውስጥ ሞተ። ሰይጣን ያሳተው ቃኤንን ቢሆን ኖሮ እንተርፍ ነበረ። ወራጁ ነዋ። ምንጭ የሆኑትን አዳምና ሔዋን እነሱን አሳታቸው። ምንጩ ከደፈረሰ ወራጁ በግድ ይደፈርሳል። ስለዚህ ሰይጣን ትልቁን አቅሙን የሚያባክነው በሐሰተኛ ተስፋው ምኞትን እላያችን ላይ ከዘራብን በኋላ ነው። ስለዚህ ምኞት አንድን ነገር ከልኩ በላይ እንድናየው ያደርገናል። ሰይጣን የሚሰጠን የምኞት መነጽር አንድን ነገር ከልኩ በላይ እንድናየው ያደርገናል። ሔዋን ስታይ ፍሬ አይደለም የሚታያት፣ ውስጡ አምላክነት ነው። እንደው ቢያገኙት ምን ሊያደርጉት ነበር? የተሰጣቸውን ሳያበጁት። በዚህ ምድር ላይ ወገኖቼ አዳምና ሔዋን ብቻ ነበሩ። የዓለሙ ሁሉ ሀብት የነሱ ነበረ። እነሱ ካረኩ ዛሬ አራት በአራት ቤት ውስጥ የሚኖር ሰው ባይረካ ምን ይደንቃል? ምን ይደንቃል ወገኖቼ? አቤልና ቃየል ምድር ጠበበን ብለው የተጋደሉት፣ ይሄ ሁሉ ወፈ ሰማይ ባለበት ሰው ቢጋደል ምን ይደንቃል? አንድ ነገር መገንዘብ ያለብን በእግዚአብሔር ካልረካን ዓለም ሁሉ የኛ ቢሆንም መርካት የለም። በፍቅር ስፋት ውስጥ ካልሆንን በዓለም ላይ እኔና አቤል ብቻችንን ብንሆንም ዓለም ጠበበኝ ነው የምንለው። ጥበቱ ያለው መሬት ላይ አይደለም፣ ምኞት ላይ ነው። ወንድሜ በረከቴ እንጂ ጥያቄ ከሆነ አስቸጋሪ ነው። እማየው ሰው ወንዱም ሴቱም ለኔ በረከቴ ነው። እግዚአብሔር ለኔ የፈጠረው ነው። ሰዎች ገለው ይታወካሉ። ለምን? የሚያስፈልጋቸውን ስላጠፉት ስለጎደለባቸው እኮ ነው። ምኞት ግን ለገዳይነት ጭምር ጨካኝ ያደርጋል።
ምኞት የእግዚአብሔርን ቤት ለማጥፋት ጭምር ጨካኝ ያደርጋል። የምኞታችን ሎሌ ስንሆን የምንደርሰው የሔዋን ግብ ላይ ነው። የምኞታችን ሎሌ ስንሆን የምንደርሰው የቃኤን ግብ ላይ ነው። የሔዋን ግቧ ሞት ነው። የቃኤን ግቡ መቅበዝበዝ ነው። እግዚአብሔር ምኞታችንን ይቀድስ። ማጣራት ምን ያህል አድካሚ እንደሆነ እቦታው ላይ ያሉት በደንብ ያውቁታል። አንድን ቆሻሻ ውሃ አጣርተው ለሕይወት የሚጠቅም እስከ ማድረግ ያለው ልፋት በጣም ብዙ ነው። እኛም ከአዳም ከሔዋን ከወረስነው ነገር የተነሳ ብዙ ብክለቶች በውስጣችን አሉ። መንፈስ ቅዱስ ያንን አጣርቶ እኛን ባለ ሕይወት ለማድረግ ብዙ ይደክምብናል። በእግዚአብሔር ብንፈጠርም ገና አላለቅንም። ዕለት ዕለት በመሰራት ውስጥ ነው ያለነው። ከሚጣሩ ነገሮቻችን አንዱ ምኞታችን ነው። እግዚአብሔር በምኞታችን ላይ ይዘዝበት። ሁሉንም የምትችል ሁሉንም የምትገዛ ጌታ አምላክ፣ ሰማይ ምድር ግዛቶች ሁሉ ያንተ ናቸው። አማኝ በፈቃዱ የማያምንም በፍጡርነቱ ላንተ ይገዛልሃል። የሚያሸንፍህ የበላይ ሆኖ የሚገዳደርህ ማንም የለም። አንተ ስትነሳ የሚቆምም ጠላት የለም። በእውነት ጌታ ሆይ እናመሰግንሃለን። የመንፈሳዊው ዓለም ስርዓቱ ሁነቱና ሂደቱ ምን እንደሆነ ብዙ አንረዳም። አቤቱ እናስተውለው ዘንድ መንፈሳዊ ዓይናችንን አብራልን። ጌታ ሆይ ለአንተ ስራ እንዳንሮጥ፣ የመንግስት ስራ እንዳይከወን፣ ወንጌል ወደ ፍጥረት ሁሉ እንዳይደርስ፣ ሰዎች አንተን ለማመስገን እንዳይበቁ ጠላታችን ሰይጣን በብዙ መንገድ ይሰለፋል። ጌታ ሆይ ይህን ደግሞ የሚሰራው ምኞታችንን የሰው ልጆችን ምኞት እያነሳሳ ነው። አቤቱ ሆይ ምኞታችን ግን ከዚህ ቀን ጀምሮ ያንተ ሰራዊት ይሁን። ተወዳጅ እግዚአብሔር ሆይ አንተ ባለህበት ስም በሚከብርበት ነገር ሁሉ መደሰትን አድለን። ለአንተ ጉልበትም ልብም ፈቃድም እንዳያንሰን ጸጋህን አብዛልን። ጌታ ሆይ ምንጫችንን እንድትቀድስ እንድትፈውስ አቤቱ እንማልድሃለን። በሰጠህን ዘመን ሁሉ አንተን አክብረን በሰጠኸኝ ዕድሜ በኖርኩበት ምድር ላይ አንተን ይኸው አከበርኩ ብለን ስራችንን ደግሞ ለመፈጸም ጸጋህን አብዛልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።